ሐረግ ክፍል 33 ተለቀቀ። የኤፉዬ ዛሬ የአባቱን ገዳይ አገኘች ማለት ነው። ኤፉዬ በጣም በጣም ጎብዛለች። የኔ ጀግና የኔ ኤፉዬ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር ይመስገን። ግን ዛሬ ደስ ብሎኛል የምር ዛሬ በጣም ነው ደስ ያለኝ ማለት ነው። የሚያሳዝንም ቢሆን መጨረሻ ላይ ግን ደስ አለኝ። ምክንያቱም እፉዬ ከዛ መከራ ከዛ ፈተና የታሰረች ቦታ ራሷን ፈታለች። ይሄ ራሱ አንድ ነገር ነው እኮ ውዶቼ። ከቤቱ ግን ባታመልጥም ብዙ ነገር አደረገችው ማለት ነው። ብዙ ነገር ብዙ ነገር አድርጋለች። እሱ ግን በፕላስተር እፉዬን ድጋሚ አሽጎ አስሮት ሄደ። ግን ከኋላ ፈቷት የፊት ለፊቱ እጇና እግሯ አንድ ላይ ቢያስርም እሷ እንደምንም ታግላ ታግላ ራሷን ፈታችሁ ማለት ነው። ስትፈታ ጊዜ የት ነው ያለኝ ብላ ራሷን ማመን አቃታት። ምክንያቱም አይኗ ተሸፍኖ ነበረ። ያ ጊዜ አስሮ የሄደ ጊዜ ምግብ እገዛልሻለሁ ብሎም ሄደ እና ግን ከዚህ በፊት የተጎዳ ይመስላል ይሄ ይፋት የሚባለው ማለት ነው። በቤተሰብ ጉዳይ አላቅም ብቻ የእሱ ቤተሰብ ወይንም የናታን ቤተሰብ ወይንም ደግሞ የቤዛ ቤተሰብ አላቅም ብቻ የሆነ ነገር የተጎዳ ነገር ይመስላል እና እፉዬ አንተ እናት የለም ወይ ለምንድን ማትፈታኝ ብላ ስትለምነው ስለ እናት እንዳታነሺ ያለውና ያ ጊዜ እኔ እስር ቤት የት ነበራችሁ ነው ያለው። እና የተጎዳ ነገር ይመስላል። ቢሆንም ግን በጣም ጨካኝ ጨካኝ ነው በጣም። እና ብቻ ቢሆንም ኤፍራታ ዛሬ ጎብዛለች ማለት ነው። ያ ማልቀሱን ትታለች በቃ። እና ግን ከአይኗ ስፈታ ራሷን ስታረግ ማመን አቅታት። ምክንያቱም የናታን ቤት ነው ራሷን ያገኘችው። ናታን እኔ ረስቶኛል፣ እኔ ረስቶኛል እንደዚህ የሆንኩ እያለ እሱ ግን ስለ እኔ አይጨንቆም እያለች ብዙ ትዝታ ነበራት እዛ ቤት ያደረጉት። ምክንያቱም አብሮ በልተዋል፣ እዛ ብዙ ነገር አድርጓል፣ ከናታን ጋራ ብዙ ጊዜ ጣፋጭ ጊዜዎች አሳልፏል እና እሱን እያስታወሰች እያለቀሰች ግን ናፍቆኛል እያለች ግን አሁን ጊዜው የማልቀስ ጊዜ አይደለም አለች። ሁሉንም በር check ስታረግ እሱ ቆልፎት ሄደ። ቆልፎት ሲሄድ ያ ጊዜ የሄደ ጊዜ ናታን ሊያሰቃይ ነው። ናታ ጋር ደውሎ ናታን ሊያሰቃይ ነው። ምክንያቱም ቤዛ ለምን እንዳገባ እናንተም ናታን ቤዛን ለምን እንዳገባ ታውቃላችሁ። ተገዶ ነው ፈቅዶ ሳይሆን እኔ አላይፉዬ ሌላ ሴት አላገባም ብልም ግን ይሄ ይፋት ሰው ቤዛን አግብተ የቤዛን ንብረቶች ድርጅቶች ፈርመ ካላመጣልኝ እኔ ኤፍራታን አልሰጥም እገላታለሁ ብሎ ስላስፈራራ ኤፍራታን ለማዳን ኤፉዬን ለማዳን የሚወዳትን ሴት ለማዳን ይሄን ሁሉ አደረገ ማለት ነው። ቤዛን መስዋዕት አደረገ እና የቤዛ የማደርገው ነገር አቃተዋ። በዚህ ቤዛም እንድትጎዳ አይፈልግም። የእሷ ንብረት እንዲወረስ አይፈልግም። ታውቃላችሁ ያ ጊዜ ሉሊት ራሱ ያስፈረመችው ስሰማ ቀጥ ብለሽ ትመልሻለሽ፣ እኔ ራሴ አስመልስሻለሁ ብላት ነበረ እና ማንም ሰው እንዲጎዳ አይፈልግም እሱ እና በቃ እንደምንም ያ ወረቀት አሰረክቧል። ቢሆንም ግን በዛም አልለቀቁትም። አስሮት ነው የደበደቡት። በኤሌክትሪክ ነው እንደውም ያሰቃዩት። መጨረሻ ላይ ራሱን እንድስት አደረጉ። እንደምንም ጣሉት ማለት ነው። ጉድጓድ ውስጥ ስጥሉት እንደምንም ተነስቶ ወደ ቤት ሲሄድ በቃ ተበሳጭቶ ነበረ። ሉሊትም በር ላይ ጠብቃ አንተ ነህ የኔ ወረቀት ቤዛን ያስፈረምኳት 15% አንተ ነህ የወሰድክብኝ መልስልኝ ብላ ስትጨቀጭቅ እሱ ደግሞ አነቀው ማለት ነው። በጣም አነቀው እና አነቃትና አነቃት። በቃ እሷም ጮኸች። ቤዛ መጣች፣ ጽዮንም መጣች። ጽዮን አስጣለች ማለት ነው። ወንድሜ ምን እያረክ ነው ብላ አረጋጋችሁ ማለት ነው። አሁኑ ሰዓት ብቸኛዋ ናታን ጎን ያለው ጽዮን ብቻ ናት። አያችሁ ሰው ከስህተት ተመልሶ ከዛ ስቃይ ወጣ። ቤዛ ዛሬ ማናት ጽዮን ከቤዛ ተለይታ ራሱ ቤዛን ማን እንደሆነችም አውቃ ከዛ ስህተት ራሷን አርማ አሁን ወደ ናታን መመለሷ እኔ በጣም ነው ደስ አለኝ።
ሳላደንቅ አላልፍም። እና እንደምንም ወንድሙን አረጋጋችሁ፣ ተረት ተረተችላት። ምንም ቢሆን ተረቱ ደግሞ የሚያሳየው ገኒ ናት ይሄንን ተረት የነገረችው ለጽዮን ማለት ነው። እሷ ደግሞ ለናታን ነገረችው ማለት ነው። ቢሆንም ግን ተስፋ ሰጠችው። እኛም አሁን ቤታችን ብናጣም ምንም ብናጣም ፈተናም ብመጣም መጨረሻ ላይ እናሸንፋለን የሚል ነበረ ተረት። ያ ተረት እንግዲህ እኔ ብዙም እንትን ባልልም ግን ተረቱ አንበሳና ምንድን ነው እና ግን መጨረሻ ላይ ምንድን ነው እናሸንፋለን፣ ከዚህ መከራ ወጥተን ሰላም እናገኛለን፣ ጥላቶቻችን ይወድቃሉ፣ እኛ ግን እናልፋለን የሚል ነበረ እና ጽዮን በጣም ወንድሙን እያበረታታች ነው። ግን እሱ እንደ እናቴ እስኪ ጸጉሬን አሽልኝ ስለው ጸጉሬን ነካካችለት፣ ግን ሰላም አገኘ። በዛ ተኛ። ተኝቶ ስነቃ ግን ምን አለው? መኪና ውስጥ ያሰቃዩት ያ ይፋት ማን እንደሆነም አወቀ። አንተነ በፊት የኔ ጓደኛ አንደ አንተ ጓደኛ አግኝቼ ማላቅም ያለ ሰው እንደዚህ ሲያሰቃየ ሁሉ በቃ አየ ማለት ነው። እና በቃ በቅዠት ውስጥ ብዙ ነገር ተናገረ። እሷን አትንከዋት፣ እፉዬን ልቀቋት፣ ልቀቋት፣ እሷን አትንኩት፣ ልቀቋት፣ ልቀቋት ምናምን ስል ይፋት ይፋት ስል ቤዛም ሰማች፣ ጽዮንም ሰማች። በቃ አረጋጋችሁ ማለት ነው። ጽዮን ግን መጨረሻ ላይ ቤዛ እኔን አይረዳኝም ስትል ምናልባት ያ ይፋት ይረዳሽ ይሆናል አለችው ጽዮን ማለት ነው። ይሄ ግን አያችሁ የቤዛ ምስጢር ወጥቷል። በቃ ምክንያቱም ጽዮን በጆሮዋ ነው የሰማችው። ያይፋት እኔ አንቺ የመጀመሪያ ፍቅረኛ ስለሆንሽ አንቺ እኔ የመጀመሪያ ስለሆንኩ ለዛ ነው እኔ ማፈቅርሽ እወድሻለሁ ስላት ሰማችሁ ማለት ነው። ጽዮን ደግሞ ለወንድሙ ያ ቀን አብሮ እንዲያድር ተባብራለች እና ክኒን ሰጥታለች፣ የሚያስተኛ ክኒን። እስር ቤት ደግሞ ሄዳ ጽዮን ወንድሜ ቤዛ አላንተ ከዚህ በፊት ወንድ አታውቅም፣ ስለዚህ ያ ቀን እንዳራሳ ነው ያለችው እና ይሄ ሁሉ ጸጸታት በቃ ምክንያቱም ቤዛ እንደዋሸች ሰማች ማለት ነው። ወንድሜ ላይ ተጫወትኩ፣ ወንድሜ አሁን እንዴት ነው ይቅር ምለኝ ብላ ራስን ወቀሰችው። ቢሆንም ግን ወንድሙ ይወዳታል። ምንም ቢሆን ምንም ብታጠፋ ምንም ብታጠፊ ከነጥፋትሽ ነው የሚወድሽ ብላታልና ምርጥ ወንድም ነው ያላት እና እንደዛ ነው። ጽዮን አሁን በጣም ጥሩ ሁኔታ ላይ ነው ያለችው። ምክንያቱም ቤዛም ማን እንደሆነች አሁን ደግሞ መንገድ ላይ ወድቃችሁ ነበረ፣ በእኔ ምክንያት ከመንገድ አንስቻችሁ እዚህ አምጥቻችኋለሁ እና ዝም ብላችሁ ተቀመጡ ምናምን ብያለች እየዋቀሰች ነው። እና ጽዮን አሁን እኔ ታግዥኝ፣ እኔ ስራ ጀምሬያለሁ፣ ተቀጥራም ቢሆን ያው ምን ይደረጋል ታዲያ ድርጅት ያላቸው ሰዎች ተመልሶ የቀን ስራ ሲሰሩ የሰው ስራ ሲሰሩ ይገርማል። ምን ይደረግ እና ታግዥኝ፣ እኔ ከዚህ ቤት እወጣልሻለሁ እያለች ነው። ምክንያቱም ቤዛ ሁሌ በቃ እየዋቀሰች ነው። መንገድ ላይ ትወድቁ ነበረ ምናምን እያለች ብቻ እንደዛ ነው። ዛሬ ደግሞ ኤፉዬ በጣም ነው አሳዘነችኝ፣ ግን መጨረሻ ላይ በጣም ነው አስደሰተችኝ። ከዛ ስትፈታ ወይኔ አምላኬው ተመልሶ መጥቶበት ገሎት ይሁን እያልኩኝ እኔ በጣም ፍርሃት ያዘኝ። ግን አላገኛትም። እሱ ስመለስ እሷ ሁሉንም ነገር አይታለች። እላይ ወጣች፣ ሁሉንም በር check አደረገች። ሁሉም ቁልፍ ነው። ቁልፍ ሲሆን እላይ ፎቅ ላይ ስትወጣ የሆነ ልብስ ውስጥ ቁልፍ ስታገኝ ቢፌ ውስጥ ስትከፍት ምን አገኘች? የአባቱን ሸሚዝ ቁልፍ አግኝታለች። ስልክ አለ እዛ ውስጥ። በቃ የአባቱን ገዳይ አወቀች። ይሄን የአባቱ ገዳይ አለቀሰች። በቃ የሚወደው ውድ አባትን ያሳጣኸኝ ያስደፈረኝ ሰውዬ ነው። አንደኛ ንጽህናዬን አሰጠኝ፣ ሁለተኛ ደግሞ ያገተኝ እሱ ነው። አባትንም የገደለብኝ ይሄ ሰው ነው። ማነው እሱ ያገተኝ ብላ ማነው እሱ አባትን የገደለብኝ እያለች በጣም ነው ያለቀሰችው። እና ብቻ አሁንም በቃ የሆነ መላ ፈጥራለሁ አለች። ጎበዝ ናት። መላ ፈጥራለሁ በየትኛ እንደምትወጣ ግን ብትወጣ ወደ ፖሊስ እንደምትሄድ ነው እኔ የተረዳሁት። እና አሁንም ግን ተደብቃ ነው ያየችው ማንነቱ ሰውዬንም ይሄ ይፋት በአካልም ስለምታቅ ይፋትን አይተዋለች። ይፋት ደግሞ በጣም ፈርቷል። ስልክ ስደውልም ሰምታለች። አሁን አልቆልናል። አሁን እቺ ልጅ ከወጣች ቀጥታ ወደ ፖሊስ ነው የምትሄደው። ያ ጊዜ ደግሞ አልቆልናል ብላ ወደ ሰራተኞቹም ደወለ። ለሰራተኞቹም በደንብ ፈልጉ፣ እናንተ ካላገኛችሁ እናንተ ነው ማጠፋችሁ ብለዋል። እና ብቻ ውጭም ዘበኛ እንዳለ ነው እንግዲህ እንዴት እንደምትወጣ ይፉዬ ፈጣሪ እርዳት። ይሄ ብቻ ጸሎት አድርጎ ትወጣለች። ደግሞ ፈጣሪ ይረዳታል። እና ወደ ሉሊት ደግሞ ወደ እሱ ስትደውል ናታን እንዲህ ያደረገኝ ብላ ስትነግረው እሱ ደግሞ ሌላ surprise አናገራት ማለት ነው። እና ናታን አነቀኝ፣ ምን አደረገኝ በእንትን 15% ስለወሰድኩበት እሱ ነው የወሰደብኝ። ግን እሱ አይደለም ገኒ ናት የወሰደችው። ገኒ በሱን ልታስፈራራ ነው፣ ማናት ሉሊትን ልታስፈራራ ነው ገኒ ማለት ነው በዛኛ ወረቀትና ቤተሰቦቼ ናታን አሁን ለመኖር ራሱ በጣም በቃ ፈርቷል። ምክንያቱም አይ ሁሉ ነገር አስጠልቶታል። እና ኤፉዬ እኔ በቃኝ፣ እኔ በቃ አቅቶኛል፣ በቃ ኤፉዬም እንዴት አድርጌ ላድንሽ እያለ ነው። ግን ይሄ የመጨረሻ ጊዜ ይመስለኛል። ብቻ በዛ ምክንያት ነው፣ በንዴት ነው እሷ ስትፈታተን ሉሊት በዛ ምክንያት ነው ያነቃት እንጂ እሱ እንደዚህ አይነት ነገር ሰው ላይ እጁን አያነሳም። እና እንደዛ ነው ብቻ ገኒ አሁኑ ጊዜ ወደ ቤዛ ነው እንጂ ናታን መጥፎ ነገር እንዳደረገ ነው የምታስበው። ግን ለልጇ እንደሆነ መቼ ያየች እሷ። ያ ቀን ግን ይጸጽታታል። አሁን ጊዜ ያ ቀንማ ወረቀቱ ሰምታለች፣ ልክ ናት። ግን ይሄ ሁሉ እያደረገ ያለው ለኤፍራታ ስል ነው። ይሄንን አታውቅም ገኒ። እና ውዶቼ like አድርጉ። አመሰግናለሁ። ብቻ እንደዛ ነው። ክፍል 33 ተስፋ አለው። ተመስገን ነው። እፉዬ ከዛ ላይ ከተፈታች መላውን አታጣም። ፈጣሪ ደግሞ ከዛ ቤት ካስወጣት በቃ ተመስገን ነው። እና ሉሊትም ፈርታለች። ምክንያቱም አንደኛ በጥፊ መታለች። ናታን ሉሊት ሲያንቃት ጊዜ ራሱ አስታወሰችው። የት እንዳለች አንቺ ታውቂያለሽ፣ እጅ አለበት አይደለም ብሎ ናታ ስጠይቅ ያ ጊዜ ያደረገችው ሁሉ በጥፊ የመታች ሁሉ ኤፍራታ ደግሞ ደም አስተፋሻለሁ ከዚህ ብቻ እንዳልወጣ ጸሎት አድርጊ ነው ያለችው። እና ሉሊት በጣም ፈርታለች። ይሄንን እያስታወሰች በቃ ኤፍራታም ትገለኛለች፣ እንደገና ደግሞ ሌላ ምንድነው ገኒም እንደዛ እና እኔ መሞቴ ነው ዘንድሮ እያለች ሉሊትም አሁን ፈርታለች፣ ይፋትም ፈርተዋል። እና ፈጣሪ ብቻ ኤፉዬን ፈጣሪ ረድቷት ከዛ ቤት ከወጣች ሁሉም ነገር ያልቃል፣ ናታንም ይድናል። እና ውዶች ደህና ሁኑ።